ሰማኝ። ይሄ ክርስቲያናዊ የሆነ አረዳድ ይፈልጋል ታውቃለህ እንጂ ማንም ሰው የሚረዳ አይደለም። መንፈስ ቅዱስ ካልተገለጠልህ በስተቀር ልትረዳው ትችላለህ ብዬ አይደለም።
ሁሱ
እንዴት ነው የሚገለጥልኝ?
የእውነቴን ነው።
ሁሱ
ጃ ከላይ ያለው ልጅ መንፈስ ቅዱስ ሳይገለጥለት አይቀርም። ያው ከላይ ያለው ልጅ ጃ መንፈስ ቅዱስ አለህ እንዴ?
ቆይ ቆይ፣ ሁሱ Bible አውጣልኝ ሁሱዬ፣ Bible አንድ ያውጣልኝ እባክህን። አንድ ጥያቄ እንጠይቀው ሁሱ፣ ትችላለህ?
እሺ በቃ ላውጣልህ። ምንቱ
ምንቱ ይሄን ብቻ ትመልስልናለህ።
እኔ መረጃው የለኝም። እኔ ልጠይቅህ የገባሁት
ቆይ ቆይ፣ ቀላል ጥያቄ እንጠይቅህ ምንቱ። ቆይ ተረጋጋ።
አልመልስም፣ ምክንያቱም እውቀት የለኝም። ግን
እና መጀመሪያ ስለ ራስ ሃይማኖት ለምን አታውቅም? ዝም ብለህ ሌላ ሃይማኖት ላይ ፊት ከማለት በፊት መጀመሪያ ሃይማኖትን አታጠና?
አሁን እንዴ እኔ ጥያቄ ጠይቁኝ ብሎ አይደል እንደ የገባው? አሁን እኮ ጠየቅኩኝ እንጂ እኮ ምንም አላደረኩም
እኮ የራስን ሃይማኖት መጀመሪያ ለምን አታውቅም?
መልሱን አገኘሁ። በቃ ዋሃብያዎች ትክክለኛ
No, የራስን ሃይማኖት መጀመሪያ ለምን አታውቅም? የራስን ቤት ሳታውቅ የሰው ቤት ለማወቅ ለምንድን ነው የምትሄደው? ሌላ ነገር ፈልገህ ካልሆነ።
ሰማኝ ወንድሜ፣ እንዴ የራሴን ሃይማኖት ልወቅ አልወቅ አንተ አይመለከትም።
እሺ ቆይ ኦርቶዶክስ ነው ጴንጤ ነው ትክክለኛ ኦርቶዶክስ ነው ፕሮቴስታንት ነው ትክክለኛው ክርስቲያን?
ጠይቁን ብለህ እስከገባህ ድረስ ጠይቁኝ፣ ተመለሰልኝ። በቃ ውሃብያዎች
ኦርቶዶክስ ነው ፕሮቴስታንት ትክክለኛው ክርስቲያን?
ተናግሬያለሁ እኮ brother፣ ተናግሬያለሁ እኮ brother።
አታውቅም? ይሄንን
ተናግሬያለሁ። ሰምተሃል?
ከሁለቱ የትኛው ነው ትክክለኛ ክርስቲያን?
ነገርኩህ እኮ አባቴ።
ይህን ኦርቶዶክስ ምንድን ነው የነገርከኝ?
ኦርቶዶክስ ነው ትክክለኛ ሃይማኖት።
ምንድን ነው ማስረጃክ?
ማስረጃክ ለምሳሌ በአንድ ጥቅስ ስጠቅስልህ ፕሮቴስታንቶች በእምነት ብቻ ብለው ያምናሉ። እኛ ግን በስራም ጭምር ነው ብለን እናምናለን።
Okay፣ Only Jesus ኦችም እንደሱ ያምናሉ። እነሱም ትክክለኛ ክርስቲያን
ባጭር አንተ ሳብራራልኝ ነው።
No, አይ ጴንጤዎችም እንደሱ የሚያምኑ አሉ። መካነ ኢየሱሶች እንደዛ ያምናሉ።
ማናቸው?
መካነ ኢየሱስ Only Jesus ኦችም መካነ ኢየሱስም እንደዛ ያምናሉ። እነሱ ትክክለኛ ክርስቲያን ናቸው ወይስ እናንተ ናችሁ? ኦርቶዶክስ ማን ነው ሁን ያለክ?
አላውቅም። እኔ የእነሱን እንደዚህ ይመኑ አይመኑ እንደዚህ አላውቅም።
አንተን ኦርቶዶክሱን ማን ያለክ? እ
ኦርቶዶክሱን ማን ያለክ?
እ ውሃ በላ ሁሱ ቀጥል።
ምንቱ እሺ፣ ጥያቄ ያለ ካለ ይቀጥል።
ሰላም አለይኩም ሁሱ።
ሰላም ወራህመቱላሂ ወበረካቱ።
እንዴት ነህ አኺ?
ሰላም ነው።
የሆነ Bible ላይ የሆነ ጥያቄ ልጠይቅህ ነበረ ካላስቸገርኩ።
ምንድን ነው እሱ?
ራሺ ዘፍጥረት ላይ ማለት ነው። ራሺ ዘፍጥረት 25 20 የሚለው አንቀጽ ላይ አብርሃም ከሞሪያ ተራራ በመጣ ጊዜ ርብቃ መውለዱን ሰምቷልና በዚያ ጊዜ ይስሐቅን የ37 ዓመት ልጅ ነበረ፣ ምክንያቱም በዚያን ጊዜ ሳራ ስለሞተች። ይህችን አንቀጽ ራሺ ዘፍጥረት 25 20 የትኛው Bible ላይ ነው ማገኘው?
ኦሪት ዘፍጥረት ላይ ነው የምታገኘው እሱን።
እ?
ኦሪት ዘፍጥረት ላይ ነው። የአይሁዶችን ፈልገህ ከሆነ ላውጣልህ እዚያ ቦታ ላይ።
ኦሪት ዘፍጥረት ላይ ነው። ኦሪት ዘፍጥረት ስንት ላይ?
ስለ ኢስሐቅ እና ስለ ረብቃ የሚያወራው ነው አይደለ?
አዎ።
እስኪ ቃሉን አሁን ያልከውን ንገረኝ፣ ምዕራፍና ቁጥሩን እሰጣለሁ።
ራሺ ዘፍጥረት 25 20 አብርሃምም ከሞሪያ ተራራ በመጣ ጊዜ ርብቃ መውለዱን ሰምቷልና በዚያ ጊዜ ይስሐቅ የ37 ዓመት ልጅ ነበር፣ ምክንያቱም በዚያ ጊዜ ሳራ ስለሞተች ይላል።
እሺ። እሺ፣ እዚህ ጋር የአይሁዶች መጽሐፍ የምታገኝበት ናየውና ቄርስ ያና እዚህ ጋር እነዚህ ታልሙድ አለልህ፣ ታናክ፣ ሚሽና፣ ታልሙድ ጋር እዚህ ጋር ለውጥልህ ነው። ይሄ ታልሙድ የአይሁዲዎች የራሳቸው መጽሐፍ ቅዱስ ናቸው። እነዚህን ክርስቲያኖች የሚቀበሏቸው አይመስለኝም። እዚህ ጋር ነው የምታገኘው። ያው እና ከኦሪት ዘፍጥረት ጀምሮ አለልህ። ኦሪት ዘፍጥረት ቁጥር ስንት ነው ያልከው አብዱሰላም?
ምን ብዬ search ላድርግ? ምን ብዬ search ላድርግ?
ያው እና ይሄን እነዚህ መጽሐፍቶች ተሰባስበው የምታገኘው ይሄን app አውርደው ሰፋሪያ።
ምን ሳፋሪዮ? Okay፣ ሳፋሪዮ።
ያው እና እችን ምልክቷን ያትላል እዚህ የአይሁዶች እዚህ ጋር ይገኛል።
አይዋ።
ኢስሐቅ ርብቃ ዓመቷ እንዳገባት ምናምን እዚህ ጋር አስቀምጠውታል። ለዚማ
እዛው ላይ ማለት ነው።
ኢስሐቅ ርብቃን በ3 ዓመቷ እንዳገባት።
አይዋ።
የ40 ዓመት ሰው የ3 ዓመት ህፃን ልጅ ማለት ነው። አስባችሁት ነው።
እስቲ አንዴ screenshot ላድርገው app ኡን አንዴ።
ያትና
እሺ በቃ ጀዛከላ፣ አይቼዋለሁ።
መርሐባ። ሌላ ጥያቄ ያለ አለ? አድሚዎች አስገባቸው ጥያቄ ያለው።
Hello እሱ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ፣ የጁምዓ ኹጥባ እናነባለን። የጁምዓ ኹጥባ እናነባለን። ከዛ መቀጠል ደግሞ ሱረቱል ከህፍን እንቀራለን።
አንዴ ቆይ፣ አንብባ ጨረሰችና ጥያቄ አለኝ እያለች ነው። ጨረስሽ?
እሺ።
እሺ ልጠይቅ። 4:30፣ ሱራ 4:32፣ ሱራ 4:36 እና ሱራ 4:154 ላይ የሰጠኸኝ ስለምን ነበር? ሳነባቸው አልገጠሙልኝም።
እሺ፣ ሱራ ስንት ነው ያልሽው?
ሱራ 4:32፣ ሱራ 4:36፣ ሱራ 4:154።
አንዳንድ ቆይ፣ ሱራ 4:32 የመጀመሪያው አይደል? አዎ፣ እዚህ ጋር አላህም ከፊላችሁ በከፊሉ ላይ በእርሱ ያበለጠበትን ጸጋ አትመኙ። ያ ማለት በወንድምህ ላይ ያለን ጸጋ ነገር ማንኛውንም ሚስት ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ምንም የወንድምህ አትመኝ እንደማለት ነው። ያንን የሌሎች የወንድሞችህን ጸጋ አትመኝ እያለ አላህ ሱብሓነሁ ወተዓላ ይናገራል። ሚስት ልትሆን ትችላለች፣ ገንዘብ ሊሆን ይችላል፣ ማንኛውንም እና አንዱ በሌላው ላይ የተሰጠውን መመኘት እንደሌለበት ይገልጽልናል።
Okay። ስለዚህ ይሄ ባልንጀራህን እንትን አትመኝም።
አይ።
እሺ፣ 4:36ስ?
4:36 ላይ ደግሞ አላህንም ተገዙ ለእርሱም ምንም አታጋሩ ይላል። ይሄ የመጀመሪያ ትእዛዝ ነው አይደለ?
አዎ።
በወላጆችና በቅርብ ዝምድና ባለቤትም በየቲሞችም በምስኪኖችም በቅርብ ጎረቤትም በሩቅ ጎረቤቶችም በጎን ባልደረባም በመንገዳቸውም እጆቻቸውን ንብረት ባደረጓቸው ነገሮች መልካም ስሩ። ለጓደኛ መልካም አድርግ የሚለው ነው። በጓደኛ ላይ ክፉ አታድርግ። ወይም ባልደረባ ማለት ጓደኛ ማለት ነው። አንደኛው ትእዛዝ ምን ነበር? ይሄን አስመልክቶ የጠየቅሽው ለጓደኛ መልካም ዋል የሚል ነው አይደለ?
አይ፣ እዛ ላይ ያለ እንዴ የባልንጀራህን ቤት አትመኝ ነው አይደል ያኛው? ወይም የባልንጀራህን ንብረት አትመኝ።
እሱ የቅድሙ ነው። ከፊል ለከፊላችሁ የተደረገ የተሰጣቸው ንብረት አትመኝ የሚለው ቅድም የሰጠሁሽ አለ አይደለ?
አዎ። ከዛ እናት አባትህን አክብር ነው ሌላኛው።
እሱ pause ሆነሃል ሐቢቢ፣ እንዳይዘጋ አስተካክለው። Pause ሆኗል።
እሺ፣ አሁን ተስተካክሏል።
አሁን ተስተካክሏል።
አዎ፣ ተስተካክለሃል።
እሺ፣ ምንድን ነው ያልሽው? ሁለት አሁን ያነበብሽው ምንድን ነው?
የእናት አባትህን አክብር፣ የባልንጀራህን ቤት አትመኝ። ስለዚህ 4:36 የትኛው ላይ ነው የእሱንም ወስደው?
ያውና መጀመሪያ ምን ይላል? አላህን ተገዙ በእርሱም ላይ ቅንጣት አታጋሩ ይላል። የመጀመሪያው እሱ ትእዛዝ ነው።
ያ እሱ እሱ ገብቶኛል።
ለወላጆችህ መልካም ዋል የሚለው ቀጥሎ ምን ይላል? በወላጆችና በቅርብ ዝምድና ባለቤትም በዘመዶችህ ማለት ነው። በየቲሞችም ማለት ወላጅ አልባ የሆኑትን፣ በምስኪኖችም በድሃዎች ላይ ማለት ነው። በቅርብ ጎረቤትም በሩቅ ጎረቤትም በጎን ባልደረባም መልካምን ዋሉ እያለ ይናገራል። ስለዚህ ለወላጆች መልካም ዋል፣ ለባልደረባህ ልክ እንዲሁ መልካም ነው እንድትል የሚለው እሱ ነው። እና እዚህ ጋር እናገኛለን።
Clear ለእኔ ግልጽ አይደለም። እሺ ይሄኛው 154 ጋር ሂድልኝ። እሺ ክርክር እንዳይሆን።
እዚህ ጋር ምንድን ነው?
እናት አባትህን አክብር የሚለውን ነው የፈለኩት እንጂ መልካም ዋል የሚለውን አይደለም። እኔ ላይ ካሁን
ያው እናትና አባትህ የሚል እዚህ ጋር አለ። ሌላም ልጨምርልሽ፣ ሱራ 17ን አንዴ ላስነብብሽ። እንደው ወቢልዋሊደይን
ላይማ አግኝቻለሁ። አትዘሙት፣ አትግደል የሚለውን አግኝቻለሁ አንብቤ።
አይደለም ለእናትና ለአባት፣ ወይ ለእናትና ለአባት የሚለው ነው ላሳይሽ። እሺ ይላል እዚህ ጋር ያው ላሳይሽ። ሁለቱን ትእዛዝ አብሮ እዚህ ጋር ያነሳቸዋል። ጌታህም እንዲህ ሲል አዘዘ ይላል። ይህ ከትእዛዙ መካከል ነው። እርሱን እንጂ ሌላን አትገዙ።
ሱራ ስንት ነው?
ሱራ 17 23።
ሱራ ስንት ነው?
17። አዎ። ጌታህም እንዲህ ሲል አዘዘ ይላል። ይህ 23።
17 ስንት?
እሺ ጌታም እንዲህ ሲል አዘዘ ይላል። ይሄ የመጀመሪያው ትእዛዙ ነው። እርሱን እንጂ ሌላን አትገዙ ይላል። ይሄ የመጀመሪያው ነው። በወላጆቻቸውም መልካምን ስሩ ይላል። አገኘሽው?
መልካም ስሩ። እሺ
ያው ብሎ አሁን ለወላጆች ምን ያክል መልካም መሆን እንዳለብን ይዘረዝረዋል። በእናንተ ዘንድ ሆነው አንዳቸውም ወይንም ሁለታቸውም እርጅናን ቢደርሱ ፎህ አትበላቸው ማለት እጭ አትበላቸው እያለ ነው። አትገልምጣቸው፣ ለእነርሱ መልካምን ቃል ተናገራቸው ይላል። ቀጥሎ ለሁለቱም ከእዝነትህ የመዋረድን ክንፍ ዝቅ አድርግላቸው፣ ለወላጆች ለሁለቱ ማለት ነው። ጌታዬ ሆይ በሕፃንነቴ በርህራሄ እንዳሳደጉኝ እዘንላቸው በል እያለ ጸሎት አድርግ ለእነርሱ እያለ ያዘናል። እና ለወላጆችህ መልካም ዋል የሚለው ሁለተኛው እዚህ ጋር ታገኘዋለሽ። ሌላኛው የትኛው ነው?
154።
ምዕራፍ ስንት?
4።
454 አይደል? 454። እሺ 454 ብዬ የሰጠሁሽ የለም መሰለኝ፣ ሳታሳስቸው አትቀሪም።
አይ አለ 454 ሰጥተኸኛል።
Okay። ያው አዎ፣
ስላሌለኝ
ስለ ሰንበት የሚናገር ነው። በቃል ኪዳናቸው ምክንያት የጡርን ተራራ ከበላያቸው አነሳ። ለእነርሱም ደጃፉን አጎንባሾች ሆናችሁ ግቡ አለ። ለእነርሱም በሰንበት ቀን ትእዛዝን አትተላለፉ አለ። ያው በሰንበት ቀን አትስራ የሚለው ትእዛዝን አትተላለፍ የሚለው ቃል ኪዳን ተይዞባቸው እንደነበር ስለ ሰንበት የጠየቅሽ ነው። እዚህ ጋር ትገኛለች። ከእነርሱም ከባድ ኪዳን ያዝኩኝ እያለ ይናገራል።
ቃል ኪዳናቸውን በማፍረስ በአላህም አንቀጾች መካከል ነቢያትን ያለ አግባብ በመግደል ልቦቻቸውን ሸፍተውና ማለት ምክንያት ረገምናቸው። በእውነቱም ከነዚህ ምክንያት አላህ በእርሷ ልቦቻቸው
እያለ
ይሄ አልሄደልኝም። አሁንም ግልጽ አይደለም፣ አልሄደልኝም ከጥያቄዎች።
ምን አልሽኝ? በሰንበት ቀን አትስራ የሚለው ትእዛዝ አንደኛው ነው አይደለ? የሰንበትን ቀን አትተላለፉ የሚል ትእዛዝ አለ ብለሽ አልጠየቅሽም እንዴ?
አይ እኮ እኔ አሁን ሰንበትን አክብሩ የሚለው ጋር ነዋ እንጂ ቃል ኪዳናቸውን ማፍረስ ጋር አይደለም እኮ።
እኮ ያው
ቃል ኪዳን እኮ
አይደለም። ሰንበት ቀን አክብር የሚል ትእዛዝ ያው አትሄድን አዘዝኳቸው እያለ እኮ አላህ እየተናገረ ነው ስለ ሰንበት ቀን። ያ ለእነርሱም በሰንበት ቀን ትእዛዝን አስተላለፍን ይላል አላህ ስብሐነሁ ወተዓላ። የሰንበትን ቃል ኪዳን ይዞባቸው ነበር፣ በሰንበት ቀን አትስሩ የሚል። እነሱ ግን በዚያ በሰንበት ቀን ተላላፊዎች እንደሆኑ ተናገረ። አትተላለፉ የሰንበትን ቀን ማለት በዚያች ቀን አትስሩ እያለ እየከለከላቸው ነበር። ገብቶሻል አይደለ?
Okay፣ እሺ ቆይ ላብሰልስለው፣ ግልጽ አይደለም ሀሳቡ። እሺ እኔ ላስበው በደንብ ላንብበው ተረጋግቼና ጥያቄ ካለ እመጣለሁ ደግሞ።
Okay፣ ሌላም እንጨምር በዚህ አጋጣሚ።
አይ ቆይ ሌላው ምን ነበረ? ግልጽ አልሆነልኝ የነበረው። እሺ
ከዚህ ጋር እነዚያንም ከእናንተ ውስጥ በቅዳሜ ቀን አሳን በማጥመድ ወሰን የተላለፉትን ለእነሱ ወራዳዎች ስትሆኑ ዝንጀሮች ሆኑ አልፏቸው እያለ ይናገራል። እሺ ቀጥል።
አይ በቃ እሺ፣ አመሰግናለሁ። ላንብበውና ልረዳ።
አይ አይ አብሽሪ። እሺ፣ የጁምዓ ኹጥባ እናነባለን። الحمد لله حمدا متصلا على الدوام، سبحانه سبحانه أجرى حكمته في اختلاف الفصول والأيام، يقلب الله الليل والنهار، إن في ذلك لعبرة لأولي الأبصار. ونشهد أن لا إله إلا الله، ونشهد أن سيدنا ونبينا محمد رسول الله صلى الله وسلم وبارك عليه وعلى آله وصحبه ومن والاه. أما بعد، فأوصيكم عباد الله ونفسي بتقوى الله وشكره وتقدير نعمه. قال سبحانه وتعالى: واتقوا الله الذي أمدكم بما تعلمون. أيها المؤمنون، نعيش في أجواء فصل الصيف، وهو فصل كغيره من الفصول التي أودع الله فيها حكمته ورحمته ونعمه وفضله، ففيه يطول النهار فنشعر ببركة الوقت، وفيه يشتد الحر فتثمر الأشجار وتنضج الثمار، وحين يزداد وهجه وفيحه نستعيذ بالله من حر جهنم ولهيبها، ونسأله سبحانه وتعالى أن يجعلنا من أهل الجنة المنعمين فيها، متذكرين قول رسول الله صلى الله عليه وسلم: ما استجار عبد من النار سبع مرات في اليوم، ما استجار عبد من النار سبع مرات في يوم إلا قالت النار: يا رب إن عبدك فلانا قد استجار مني فأجره. ولا يسأل الله عبد الجنة في يوم سبع مرات إلا قالت الجنة: يا رب إن عبدك فلانا سألني فأدخله. عباد الله، عباد الله، إن الصيف خلق من خلق الله سبحانه وتعالى، قدره بتقديره، فلا يجوز سبه ولا التأفف منه، فقد قال عز وجل في الحديث القدسي: يؤذيني ابن آدم يسب الدهر وأنا الدهر، بيدي الأمر أقلب الليل والنهار. فلا يليق بنا التضجر من حرارة الصيف، خاصة مع ما تيسر من أسباب الرفاهية. فهلا شكرنا ربنا على هذه النعم والوسائل التي لم يحط بها أجدادنا، والوسائل التي لم يحط بمثلها أجدادنا؟ ألم عاشوا؟ لقد عاشوا على هذه الأرض تحت لهيب الشمس بلا مبردات ولا مكيفات ولا سيارات، يمشون في الرمال على أقدامهم، قل أن يجدوا شجرة تظلهم، ومع ذلك كانوا من الراضين بما آتاهم ربهم سبحانه وتعالى، والصابرين على ما أصابهم، وظلوا من الشاكرين المجتهدين في حياتهم. فلنتذكر حالهم ولننظر كيف أنعم الله علينا في صيفنا الآن. ألا فاشكروا المنعم الذي أنعم الله به عليكم، وسلموا لحكمته، وسلموا لحكمته في خلقه. ربكم سبحانه وتعالى يقول: والله جعل لكم مما خلق ظلالا وجعل لكم من الجبال أكنانا وجعل لكم سرابيل تقيكم الحر وسرابيل تقيكم بأسكم، كذلك يتم نعمته عليكم لعلكم تسلمون. فلله الحمد، فلله الحمد رب السماوات ورب الأرض رب العالمين، وله الكبرياء في السماوات والأرض وهو العزيز الحكيم. ولبلادنا ولقيادتنا الشكر والدعاء على ما وفروه لنا من خدمات جعلت صيف الإمارات جميلا كما هو شتاؤها، جعلت صيف الإمارات جميلا كما هو شتاؤها. يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله حق حمده، والصلاة والسلام على سيدنا محمد وعلى آله وصحبه ومن تبع هديه من بعده.
أما بعد، فيا أيها المؤمنون، إن بلادنا في الصيف تتسابق مؤسساتها في تقديم البرامج والمبادرات والمفيدة للمجتمع، الآمنة لأبنائه، الهادفة إلى رقيه وازدهاره. فمراكز الصيف قائمة، ومجالس القرآن مفتوحة، وحلقات الذكر في مساجدها مقامة، فاحرصوا عليها وأنصتوا إليها، وحفزوا أولادكم على حضورها. وانظروا كم من الأجر تنالون حين يخرج أولادكم من إجازة الصيف وقد حفظوا أو قرأوا جزءا أو جزئين أو ما تيسر من القرآن الكريم، وتعلموا كيف يتوضؤون وكيف يصلون وكيف لكتاب ربهم يتلونه آناء الليل وأطراف النهار، وبأخلاقهم يرتقون. أيها المصلون، أيها المصلون، وتعزيزا لهذه المعاني الرفيعة، فإن دائرة الشؤون الإسلامية والعمل الخيري بدبي تطلق مبادرة إمام الفريج الثانية للذكور، ومبادرة غراس الصيف للبنات، بهدف غرس القيم الإسلامية في نفوس أبنائنا وبناتنا، ليكونوا قدوة صالحة للأجيال القادمة، متمسكين بما عهدوه من تراث آبائهم ومجتمعهم، فينشؤون نشأة سليمة سوية يحافظون فيها على شعائر دينهم ومعالم ثقافتهم الإسلامية، ويعتزون بهويتهم الوطنية، ويفتخرون بوطنهم الشامخ الذي قدم لهم وسائل مميزة هادفة تعينهم على تمسكهم بالأخلاق والقيم الرضية. أيها الآباء، أيها الآباء، لا تنسوا حقهم في الترفيه والاستجمام، فقد حمى الله سبحانه وتعالى دولة الإمارات، حرسها الله بأماكن جميلة وفيرة تبتهج فيها النفوس وتأنس لها القلوب، فزوروها كي تكونوا زاد ثقافتكم، فزوروها كي تكونوا زادا لثقافتكم ونشاطا وحيوية لأجسادكم. ألا لا تخرج يا عبد الله من الصيف فارغ الكفين، بل اكتسب مهارات علمية وخبرات معرفية، وفرغ جزءا من وقتك لترفية نفسك ورياضة لبدنك وتقوية لجسدك، فإن لجسدك عليك حقا كما قال النبي صلى الله عليه وسلم. هذا، وصلوا وسلموا على سيدنا ونبينا محمد وعلى آله وصحبه وسلم. اللهم صل وسلم على نبينا محمد وعلى آله وصحبه والتابعين، وارض اللهم عن سائر الصحابة الأكرمين. اللهم اجعلنا بك مؤمنين ولك عابدين، ولأوقاتنا مستثمرين، ولصيفنا مغتنمين، ولحكمة ربنا فيه مدركين، وبوالدينا بارين، وارحمهم كما ربونا صغارا يا أرحم الراحمين. اللهم احفظ دولة الإمارات وإثيوبيا، وتولها برعايتك، واحفظها بعنايتك، وأحطها بعنايتك يا رب العالمين. اللهم احفظها بحفظك، اللهم احفظ بحفظك رئيس الدولة الشيخ محمد بن زايد، إلى آخره، إلى آخره، إلى آخره. بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا، وينذر الذين قالوا.